ሰላም ሰላም ውድ የቻናላችን ቤተሰቦች፣ በሌላ ቪዲዮ ተመልሰናል። እኔ ዳዊት ነኝ። ሁላችሁም እንደምታውቁኝ by the way ሰሞኑን ትንሽ ቪዲዮአችን እየታየ ነው። ስለምታዩ like፣ comment፣ subscribe ስለምታደርጉ እናመሰግናለን። ከዚህ በላይ ደግሞ እናንተን ለማስደሰት ጎንበስ ቀና ደፋ ቀና ምናምን ብለን ቆንጆ ቆንጆ ቪዲዮዎችን ይዘን እንደምንመጣ ቃል እንገባለን። ዛሬም በ reaction ቪዲዮ ነው የተመለስነው። ቆንጆ ቆንጆ የሚባሉ ቪዲዮዎችን መርጠን ይዘን መጥተናል። ይመቻችሁ። ኧረ አገላለጽ።
አቶ አብሪኮ፣ የወንጀሉ ተሳታፊዎች እነማን ናቸው?
እሺ፣ የተከበረው ፍርድ ቤት፣ ሰይፉኝ፣ ይኸው እዚህ ሰይፉኝ። ስታስቡት ጓደኛዬን ማጋለጥ ይመስላችኋል? እንዴት አድርጋችሁ ብታስቡ? ሰይፉኝ። እዚህ ምንም የምናገረው ነገር የለም። ውሰዱኝ፣ ውሰዱኝ፣ በቃ እኔ ምንም የምናገረው
አቶ አብሪኮ፣ ይህንን ነገር የማያጋልጡ ከሆነ የ75 ዓመት እስራት ነው የሚፈረደው።
በየነ ነው፣ በየነ ነው። በየነ ከነ ግብረ አበሮቹ ከነ ቴዲ ጋር ነው ዝርፊያውን የፈጸሙት። የዚህ የነፍስ ግድያውን ደግሞ የፈጸመችው አያንቱ ነች። አዎ፣ እርሱንም ራሱ ዘርፈነዋል ባለፈው ባስ ውስጥ። እዚያውን ይዞኝ ያስገባኝን ፖሊስ ራሱ ስልኩን ዘርፌዋለሁ። ስልክ አሪፍ ነች።
ንብረታቸው ተዘርፈዋል።
አዎ፣ ሁሉም ተዘርፈዋል። አዎ።
ታክሱስ?
ተጭበርብረዋል። አዎ፣ ሂሳብ ተጭበርብረዋል፣ ተዘርፈዋል፣ ተገለዋል። እዛ ጋር እኔን ሊመሰክርልኝ የመጣው ልጅ እሱንም ወንድም ገለነዋል። አዎ፣ ያልተገደለ፣ ያልሞተ፣ ያልተዘረፈ ነገር የለም። አዎ።
እንትን ነች እኮ እቺ አሁን እስር ቤት ምናምን ለጀለሲ ይሞታሉ ምናምን ምናምን ብሎ ይገቡና አሉ። ይህ እንዲሁም አሪፍ ነው። 70 ምናምን ዓመት ነው ያለው። አንድ ዱላ ነው አሉ። አባቱን፣ እናቱን፣ እህቱ፣ ወንድሙን፣ ያለበት የተማረበትን፣ የ blood type ኡን፣ ኮከቡን ሳይቀር ነው የሚናገሩት አሉ። እና እሷን ለመግለጽ ነው። ተመችታኛለች።
ሄሎ ሄሎ፣ ካርተር አረፈ እኮ። ምን? ተው እያልኩት እየነገርኩት፣ ተው እያልኩት እየነገርኩት ምን ሆኖ ሞተ? ቆይ ለመታከሚያ 50,000 ብር ጎሎት ነው አሉ። አንተንም ጠይቆ ነበር አይደል? ምን አለ 10,000 ብር እንኳን ብታበድረው። እኔ እንደሚሞት መች አወቅኩ? በቃ ለቅሶ ቤት እንገናኝ። አሁን ምን ብዬ ነው የማለቅሰው? አልሰማሁም፣ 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 አልሰማሁም። በል ደግሞ ሰምቼ ነው የመጣሁት። ለእኔ አድርገው፣ ለእኔ አድርገው፣ ለእኔ አድርገው፣ ለእኔ አድርገው። በል ደግሞ ለእኔ ቢያደርገው ገና የረባ እንጀራ እንኳን ሳልበላ ልሞት አልሞት። ሳትሰናበተኝ፣ ሳትሰናበተኝ፣ ሳትሰናበተኝ። በል ደግሞ ምን ብሎ ይሰናበተኛል? ነገ ልሞት ነው እርምህን አውጣ ብሎ ሊሰናበተኝ ነው? አይሰናበተኝም። መች ጠየቀኝ፣ መች ጠየቀኝ፣ መች ጠየቀኝ። በል ደግሞ
ጠይቆኛል።
10,000 ብር እንኳን አበድረኝ ብሎ 50,000 ብር ምን አላት፣ 50,000 ብር ምን አላት፣ 50,000 ብር ምን አላት ምንም ከሌለ ስጠኝ ይሉኛል።
እንዳለ
አሁን ምን ብዬ ነው የማለቅሰው? ምን አለ ለእኔ ብለህ ባትሞት ካርተር።
አይ አበሻ፣ የአበሻ ስራ እኮ ነች እቺ። በችግሩ ጊዜ በምኑ ጊዜ ከዚህ ለውና ልክ ሲሞት በቃ አንደኛ ተዋናይ ሆኖ ያርፋል። እና የዚህ ፕሮግራም ዓላማ አንዳንድ ነገሮችን ማስተማር ስለሆነ ብድር የሚጠይቃችሁን ሰው ስጡ ለማለት ነው። እሺ ብላችሁ comment ላይ ከጻፋችሁ ሁላችሁም ጋር እየዞርኩኝ ብድር መጠየቅ የማይቀር ነው። እንዴ! ኧረ የፈረንጅ ቀልድ! አዎ ይመቻችሁ።
በቃ ወደ ቤት ሄዳለሁ። አክስቴ ሞታለች፣ አጎቴ ሞቷል። አልፈልግም እኔ እዛ ልቀመጥ። ሁሉም ታሟል። አዎ ገጠር ይገባለሁ። በቃ ሄዳለሁ። እንዴ ባለፈው ለታ አንድ ካልሲ ጠፋ ያሺ ሹራብ የሚያረጉት እግር ላይ እንዴ ምን ነው ጨቀጨቅሽ እኮ። ደሞዙ እኮ በጣም ትንሽ ነው። ጨምሬ አላልኩም እኔ። በየአመት ሁለት ልጅ ወልዳ እኔ መቃጠል አለብኝ እንዴ? ልጆቹ አይሰሙም፣ አይሰሙም፣ በቃ ምንም አይሰሙም። እንዴ አትንኩ፣ አታርጉ፣ እኔ መለፍለፍ ነው በቃ በየቀኑ። እንዴ ምን ነው ሀገሬ ሁሉ ሞልቷል። እዛ ይሻላል ቤተሰብ ጋር። ምን ነው እዚህ በጣም ነው ማስጠላ። ኧረ ዋይፋውም አይሰራም፣ ኢሞም አይሰራም።
ቆይ።
ግን ለምንድን ነው እንደዚህ የቤት ሰራተኞች ምናምን ቤታቸው መሄድ ሲፈልጉ ምናምን ሰው የሚገሉት ምናምን የሚል meme አይቼ ነበር በቀደም። የምርም ግን እውነት ነው። ማዘሬ ታማለች፣ አባቴ እንዲህ ሆኗል ምናምን ካላሉ በቃ አልፈልግም አልፈልግም አልሰራም ማለት አይችሉም። አለመስራት መፍታቸዋል። ለምን ታስጨንቋቸዋላችሁ እንዴ? ሁሌ እኮ ነው በቃ የትም ቤት ሄዳችሁ ብትጠይቁ የሆነ ሰዓት ላይ የሆነ ሰው ይገላሉ። በቃ ማን ይሙት አሁን እስቲ ከዚህ ቤት ለመውጣት ማን ይሙት ይሉና ማዘራቸውን ወይ ፋዘራቸውን ገለው ነው የሚሄዱት።
እዚህ ብቻችንን ፈርተናል። እግዚአብሔር ጋር ባለመሆናችን አዝነናል። እግዚአብሔር ደግሞ መጥቶ ምን ያደርገናል? መጥቶ እንባችንን ጠርጎ ይዞ ወደ ቤቱ ይሄዳል። የእሱ ቤት ደግሞ ቤተ መንግስት ነው። ስለምንወደው።
ለወሬ ሟች እንላቸዋለን እንዲህ አይነት ሰዎች። እዚህ ጋር ከሆነ ሰው ጋር ሲጣላ እዛ ጋር ከባድ ነገር። ስለዚህ ከፊት ለፊታችሁ ያለውን ነገር ተመልከቱ። ወደኋላ ዞራችሁ ባያችሁ ቁጥር ከፊት ምን እንደሚገጥማችሁ አታውቁ። የምሬ ነው። እኔ የምነግራችሁ ነገር ስሙኝ። እናንተ እኔ የምነግራችሁ ነገር አሰሙኝ። ስመክራችሁ ምናምን አትወዱም። በቃ ሁልጊዜም ከፊታችን ያለው ነገር ነው በቃ ማየት ያለብን። ብዙ ሰዎች አሁን የቆጡን ላውርድ ብላ የብብቷን ጣለች ማለት ይሄ ነው። በቃ እዚህ ጋር ለመሳደብ ብሎ እዚህ ጋር የሆነ አፍንጫ ምናምን ብታጣ ከባድ ነው። በስመ አብ። አመጋገብ ስርዓት በቃ ይገርማል። ፈረንጅ ባይዘው ያው እንደዚህ ግን እኮ የሚበላው ምን በቀን 18 ምናምን ስለሚበላ እኮ ነው። አፍሪካ ላይ ምሳ ይሰጥሃል፣ ቁርስ ይሰጥሃል፣ ካለ እራት ይሰጥሃል። ቀን ሰዓት ምናምን ተቆጥሮ ነው ሁላ 30 ደቂቃ ካረፈድክ ወይ ወደዚህ ወደዛ ካረፈድክ አይቻልም። ፈረንጅ እዚህ የሆነ ነገር ይቀምሳል፣ እዛ የሆነ ነገር እንደዚህ ምናምን አሽከርክሮ ይበላል። እና አታነጻጽሩን ከኛ ጋር ለማለት ነው። እቺ ጣኮ አዲስ አበባ ላይ በቃ የሌለ ነው። ጩጬዎቹን ገቡበት። እኛም ይሄ ካልተሳካልን በቃ ካልሆነ አፈፋ ገለታ ምናምን ማለት አይቀርም በቅርቡ። እኔ ግን ኦንላይን ነው ማጫወቶሽ። ደህና ደህና ቁጥር ይዤ እመጣለሁ፣ ትይዙልኛላችሁ። አሁንም ግን አለ እንደዚህ ፋርማሲ ላይ ከባድ ምናምን። በፊት ማክስ ሁላ ልገዙ ስትሉ ማክስ አድርጉ ይሏችሁ ነበር። አንዱ ልክ ሲገባ ምናምን ማክስ አድርጋሉት ማለት ነው። ማክስ ልገዛ ነው እኮ አይቻልም እንዴ? ማክስ ካለኝ ለምን እገዛለሁ?
Oh, don't worry, I'll take care of the bill. Yeah, it's fine.
Really?
Yeah, no, it's fine, it's fine. Yeah, it's fine.
What's up now? Pay for this thing. Let's go now. Why is it taking so long?
Oh, babe, I'm so sorry. I'm so sorry. So this young man here just paid for all of us. Jesus! Jesus! Jesus!
God bless you, man. Yeah.
ወይኔ ወንድ ልጅ።
Let us go.
Jesus! Jesus! Jesus!
ወይኔ ወይኔ፣ ወንድ ልጅ እኮ አንዳንዴ አይበላ እኮ። በሴት ጉድጓድ ይገባል። ጉድጓድ ወረቀቱን አይታችሁታል? እንደዚህ የ betting ወረቀት ነው የሚመስለው። ምን አድርገው ነው እንዴ?
እሺ፣ ቆንጆ ሙዚቃ ሰምተን ነው እንግዲህ የምንወጣው፣ ዝግጅታችንን የምንዘጋው።
የአፍሪካ ሀገራትን እየጠራ ዋና ከተሞችን እንድትመልስ ያደርጋል።
ተዘጋጅተሻል? አልጄሪያ።
ቦትስዋና፣ ቡርኪና ፋሶ፣ ቡሩንዲ፣ ኬፕ ቨርዴ፣ ካሜሩን፣ ቻድ፣ ኮሞሮስ፣
ጋቦሮኔ፣ ዳጉዱ፣ ቡጁምቡራ፣ ፕሬያ፣ ሃውንዴ፣ ጃሚና፣ ሞሮኒ፣
Democratic Republic of Congo።
ኪንሻሳ።
ልጄ። አቤት አባ። የናይጄሪያ ዋና ከተማ ማን ናት? ኡጋንዳ መሰለኝ።
ቲቪ ላይ እኮ እንደዚህ የሚያስበሉ ጩጮች አሉ። እንደዚህ አትሆንም አንተ እዚህ እንትን ላይ አፍጥጠ ምናምን ምናምን የሚባልበት አሪፍ ነው። ግን የምር ጩጯ ጎበዝ ናት። እንዲህ የምሯን ነው አስጠንተዋት ነው እዛው ለቪዲዮ ምናምን ለፕሮግራም። የምር ካወቀች እኮ እቺ ይገባል። እኛ ጂኦግራፊ ምናምን በፊት ያስተማሩን ራሱ አያውቁም እንደዚህ የሀገር ዋና ከተሞችን። እስቲ እናንተ የቤኒን ዋና ከተማ ማን ነው? Comment ላይ መልሱን። እሺ፣ ቪዲዮቹ እንዳያችኋቸው ነበሩ። ፈታ ዘና እንዳላችሁ ምንም ጥርጥር የለንም። ምክንያቱም ቆንጆ ቆንጆ ቪዲዮዎች ናቸው። በጣም ብዙ የታዩ ብዙ like ያላቸው ቪዲዮችን ነው ሰብስቤ ያመጣሁላችሁ። እኔ ፈታ ብያለሁ፣ ዘና ብያለሁ። ነገም ከነገ ወዲያም ሁሌም ቆንጆ ቆንጆ ቪዲዮ ይዤ እንደመጣ like፣ comment፣ subscribe እንዳትረሳ። Share ማድረጉ ደግሞ እወዳችኋለሁ። ይመቻችሁ።